ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በአምላካችን ጸጋ በልዑል እግዚአብሔር ምሕረት ከእኛ ጋራ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል እየተካፈላችሁ እግዚአብሔርን በያላችሁበት የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 19 ከቁጥር 23 ጀምሮ እስከ 30 ያለውን በማንበብ ከቁጥር 27 ጀምሮ እስከ 30 ያለውን ትኩረት በማድረግ የምንመለከት ይሆናል። እንደምታስታውሱ በትናንትናው ዕለት በነበረን ክፍለ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቁጥር 16 እስከ 22 በተጻፈው ክፍል ታሪኩ የተመዘገበለትን የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ጌታ ኢየሱስን ጠይቆ ትእዛዛትን ጠብቅ በማለት ጌታ ሲናገረው የትኞቹን ብሎ ዝርዝር ጠይቆ ዝርዝሩንም ከተነገረው በኋላ ሌላስ የሚጎድለኝ ምንድን ነው በማለት እንደገና ፍጹም ስለመሆን ተጨማሪ ሕጉ ከሚጠይቀው ባሻገር መጠበቁን ወይም ደግሞ የሚጠበቅበት ካለ ጌታ እንዲነግረው መፈለጉን ተከትሎ ጌታ ኢየሱስ ፍጹም መሆን የምትሻ ከሆነ ያለህን ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ ካለው በኋላ እኔን ተከተለኝ ያንን አድርገህ ብሎ እንደነገረው ይህን ተከትሎ ሰውየው ብዙ ገንዘብ ስለነበረው ጎበዙም ወይም ጎልማሳው በጣም እያዘነ መመለሱን ተከትሎ ጌታ ኢየሱስ ክርስቶስ ለባለጠጋ መንግሥተ ሰማያት መግባት ጭንቅ መሆኑን ተናግሯል። እንግዲህ ይህን ተከትሎ ደቀ መዛሙርቱ አእምሮ ውስጥ በጣም የሚመላለስ ነገር ነበር። ምክንያቱም መንግሥተ ሰማያት መግባት ለባለጸጋ አስጨናቂ መሆኑን ብቻ አይደለም የተናገረው፣ ግመል በመርፌ ቀዳዳ ቢሾልክ ይቀላል የሚል ነገር ጌታ ተናግሮ ስለነበር እንግዲያስ ማን ሊድን ይችላል የሚል ተስፋ መቁረጥ የሚመስል ሀሳብ እነሱ ውስጥ እንደተገኘ ጌታ አየ። በእርግጥ ይሄ በሰው ዘንድ አይቻልም፣ ግመል በመርፌ ቀዳዳ ማሾለክ እንደማይቻል እንዲሁ ባለጠጋን ወደ እግዚአብሔር መንግሥት ማስገባት ለባለጠጋውም ሆነ እሱን ለመሳሰሉ ያንን አይነት ሰዎች እንዲድኑ በሚደረግ ጥረት ውስጥ ሊሆን አይችልም። ነገር ግን በእግዚአብሔር ዘንድ ሁሉ ይቻላል በማለት ለሰው የማይቻል ለእግዚአብሔር መቻሉን አበክሮ ነግሯቸዋል። እንግዲህ በዚህ መልእክት ውስጥ እንደተመለከትነው በዋናነት ጌታ ኢየሱስ ክርስቶስ ሁሉን ትቶ ሰው እንዲከተለው፣ በተለይ ደግሞ ይሄ ሰው ከጠየቀው ጥያቄ ጋር ተያይዞ ያለውን ሸጦ ለድሆች በመስጠት እንዲከተለው እንዳዘዘ፣ እንግዲህ ፍጹምና ሕግን በመጠበቅ ፍጽምና ስርዓት በማክበር ከላይ የተዘረዘሩትን በማድረግ ፍጹም እንደማይገኝ፣ ይልቁንም ደግሞ ፍጹም መሆን የምትሻ ከሆነ ያለህን ሸጠህ ለድሆች ሰጥተህ በሰማያት መዝገብ እንደሚሆንልህ፣ እንደሚጠራቀምልህ፣ እንደሚቀመጥልህ አውቀህ ተከተለኝ እና ፍጽምና ያለህን ሽጥና እኔን መከተል ነው። በዋናነት በመሰረቱ ያው ገንዘብና ከገንዘብ ጋር የተያያዘው ነገር በውይይቱ ውስጥ ወይም በመልእክቱ ውስጥ ጎልቶ ቢታይም ጌታን ከመከተል ጋር የተያያዘ ግዴታ ነው የበለጠ ሚዛን ደፍቶ የሚታየው።
እና ጌታ ኢየሱስ ክርስቶስ ሁሉን ከአባቱ ለማስታረቅ ራሱን ዝቅ አድርጎ በስጋ የተገለጠ ጌታ ነው። እሱን መከተል ፍጽምና ነው። እሱን መከተል ሕይወት ነው። እሱን መከተል እንግዲህ በሕግ የሚገኘውን ጽድቅ በተመለከተ የትኛውም ዕብራዊ በሙሴ አማካኝነት ከእግዚአብሔር ጋር በገባው ኪዳን ውስጥ የመኖር ግዴታ እንዳለበት ይታወቃል። ምክንያቱም እግዚአብሔር አምላካቸው ሆኖ ሊቀጥል፣ እነሱም ሕዝቡ ሆነው አብረው ሊኖሩ የገቡት ኪዳን ሕግን ከመጠበቅ ጋር ተያይዞ የሚፈጸምና የማይፈጸም ሆኖ ተቀምጧል። ማን ሕግን ይጠብቃል? ሕግን ሰው መጠበቅ ይችላል ወይ? ያ የታወቀ ሆኖ፣ ምክንያቱም ሰው ሕግን የመጠበቅ ፈቃድ፣ ናፍቆት፣ ፍላጎት እንጂ ሕግን የመጠበቅ አቅም እንዳጣ ወይም እንዳልነበረው ወይም እንደሌለው ይታወቃል። ከመጀመሪያው አዳም ጀምሮ የአንዷን ሕግ መጠበቅ አቅቶት ከወደቀው ሰው ጀምሮ በአጠቃላይ የአዳም ዘር የሆነው ሁሉ ሕግን በመጠበቅ ወደ እግዚአብሔር መንግሥት ሊገባ እንደማይችል ከዚህ በፊት በተደጋጋሚ አንስተናል። አሁንም በቅዱሳት መጻሕፍት የምናየው እውነት እሱን ነው የሚያሳየው። የሆነ ሆኖ በዚህ ወንጌል ላይ እንደተጻፈው ይሄ ሰው የጌታችን የኢየሱስ ክርስቶስን ትምህርት ለመስማት እድል ያገኘ፣ ጌታ ሲናገር ያደመጠ እና ወደ ጌታ በመምጣት ስለ ዘላለም ሕይወት የጠየቀ፣ ዘላለም ሕይወትን ለማግኘት ያው ይታወቃል። በጊዜው እንግዲህ ሁላችንም ማሰብ ወይም ማስተዋል ያለብን ስለ ዓለም ኃጢአት ጌታ ኢየሱስ ክርስቶስ ደሙን አላፈሰሰም። በአይሁድ መካከል እየተመላለሰ ያገለግል የነበረበት ጊዜ ነው። ከቤዛነቱ በፊት ነው። ለኃጢአት መከፈል ያለበት ዋጋ ገና አልተከፈለም እና ጌታ ኢየሱስ ክርስቶስ ፍጹምና ጻድቅ ሆኖ በምድር ላይ በንጽህና እየተንቀሳቀሰ ነው። ሲጸነስም በቃልም በስራም በሰውም በእግዚአብሔርም ፊት ነውር ሳይገኝበት የተገኘ ብቸኛው ማንነት ሆኖ ነው በምድሪቱ እየተንቀሳቀሰ ያለው። የሆነ ሆኖ ጌታ ኢየሱስ ለምን እንደመጣ ይታወቃልና ጌታን ጠየቀው። ጌታም ደግሞ ምንም ያው ስለ ሕይወት ግልጽ አይደለም ወይ? ያው አንድ ነው። ወደ እግዚአብሔር መንግሥት ለመግባት መሆን ያለበት ነገር አንድ ነው፣ ትእዛዛትን ጠብቅ በማለት ተናገረው። እንግዲህ ትእዛዝ ብቻም ሳይሆን ትእዛዛት በሚለው ማዕቀፍ ውስጥ ነው እንግዲህ ይሄ አንድ ነው የሚለው ቃል ሕግጋቱን ወይም ትእዛዛቱን ጠቅለል አድርጎ መያዙን የሚያሳይ ነው። የሆነ ሆኖ ሰውየው ይሄን ካደመጠ በኋላ ዝርዝር መፈለጉ፣ ዝርዝሩንም ከሰማ በኋላ ይሄንንማ ከልጅነቴ ጠብቄያለሁ ብሎ መናገሩ፣ ይሄን ተከትሎ ታዲያ አሁን የነገረውን ነገር አምኖ ቢሆን ኖሮ፣ ሕሊናው ለዚህ ነገር እረፍት ተሰምቶት ቢሆን ኖሮ፣ በትክክልም የተነገረው ነገር በውስጡ ስፍራ አግኝቶ ረፍ ብሎ ቢሆን ኖሮ፣ ልክ አሁን እኛ በክርስቶስ ስናምን ወይም ደግሞ በክርስቶስ በማመናችን ወይም ደግሞ በክርስቶስ ባመንበት ቅጽበት እንደሆነልን፣ እንግዲህ ዛሬ እኛ በሐዲሱ ኪዳን ውስጥ ያለን ሰዎች ኢየሱስ የሕያው እግዚአብሔር ልጅ መሆኑን በማመናችን የዘላለም ሕይወት አለን ብለን ስንናገር የእግዚአብሔር መንፈስ ለመንፈሳችን ምስክር ሆኖ ሮሜ 8:16 ላይ እንደተጻፈው ምስክር ሆኖ ያ መንፈስ ከመንፈሳችን ጋር በመተባበር አረጋግጦልን ነው። ያ ማለት ምን ማለት ነው? በሌላ ቋንቋ ውስጣችን ምንም ጥርጣሬ የለውም። ይህንን አሜን ካልን በኋላ በትክክል ትክክለኛው ምላሻችን የሚሆነው እረፍት ነው። ምክንያቱም የእግዚአብሔር መንፈስ ከመንፈሳችን ጋር በመሆን መዳናችንን፣ ምሕረት ማግኘታችንን ያረጋግጥልናልና። ከዛም ባሻገር ሰው በዚህ ዓለም እስካለ ድረስ ድካም፣ ስንፍና፣ ልዩ ልዩ አይነት ነገር በሕይወቱ ሊኖር ይችላል እና ቅዱስ ዮሐንስ በመልእክቱ እንደነገረን በአንደኛ መልእክቱ ምዕራፍ 1 ከቁጥር 7 ጀምሮ እንደተመዘገበው ኃጢአት የለብንም ብንል እንዋሻለን፣ እርሱንም ሐሰተኛ እናደርገዋለን። ነገር ግን ኃጢአታችንን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ተብሎ እንደተጻፈው ወይም ደግሞ በማለት እንደተናገረው የኢየሱስ ክርስቶስ ደም ከኃጢአት የሚያነጻ ነው። እንግዲህ አንድ ሰው ኢየሱስ የእግዚአብሔር ልጅ መሆኑን፣ ክርስቶስ መሆኑን አምኖ የዘላለም ሕይወት ካገኘበት ቅጽበት፣ ከመጀመሪያው እረፍት በመቀጠል በዚህ ክፉ ዓለም ውስጥ ሲኖር ከለበሰው ሥጋ ከሚኖረው ኑሮ አኳያ ድካም፣ ስንፍና፣ ልዩ ልዩ አይነት ኃጢአት በሕይወቱ ሊኖር ይችላል። በእንዲህ አይነት ሁኔታ የሚወድቅ ሰው፣ የሚስት ሰው ኃጢአቱን ቢናዘዝ፣ በሊቀ ካህናት በኢየሱስ ክርስቶስ በኩል ወደ እግዚአብሔር ቢመጣ፣ እግዚአብሔር ይቅር ሊለው የኢየሱስ ክርስቶስም ደም ከኃጢአት ሁሉ ሊያነጻ እንደሚችል ካመነ እና ይሄን ካስተዋለ በእርግጠኝነት ምላሹ የሚሆነው የህሊና ነፃነት ነው ወይም እረፍት ነው። በዕብራውያን ምዕራፍ 9 ላይ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሰውን የሚቀድስ ከሆነ በዘላለም መንፈስ የተሰዋው የኢየሱስ ክርስቶስ ደም ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን እንዴት ያነጻው ይሆን ይላል። የኢየሱስ ክርስቶስ ደም ሕሊናን ያነጻል፣ ውስጥን ያሳርፋል። አንድ ሰው በትክክል ንስሐ ከገባ፣ እግዚአብሔር ምሕረት በክርስቶስ ደም ምክንያት እንዳደረገለት ካመነ የዚህ ምላሽ የሚሆነው ነገር የህሊና እረፍት ነው። ያም ደግሞ በእግዚአብሔር ፊት የመቆም፣ አባ ብሎ የሚጠራበት ድፍረት፣ የልጅነት ስልጣኑን በመጠቀም በእግዚአብሔር ፊት በመኖሩ የሚሰማው ነፃነት፣ ከባርነት መንፈስ፣ ይሄ ከበደለኝነት ጸጸትና መከራ ባመለጠ ማንነት በእግዚአብሔር ፊት መሆኑ አንዱ በጌታ በኢየሱስ ክርስቶስ አምኖ ከመዳን ቀጥሎ በኃጢአት ምክንያት የበደለኝነት ስሜት እና ክስ፣ የህሊና ወቀሳ የሚያስጨንቀው ሰው በጌታ ፊት ራሱን በመስጠቱ ከሚያገኛቸው ነገሮች መሃል እንግዲህ ያርፋል። ከሞተ ስራ ህሊናው እግዚአብሔርን ለማምለክ ነፃ ይሆናል። ስለዚህ በእግዚአብሔር ፊት ይቆማል። አባ ብሎ እግዚአብሔርን ይጠራል። እንግዲህ ይሄ የሕግ ዘመን ነው። ሕጉ በክርስቶስ ሞት አማካኝነት የሚፈልገውን ቤዛነት ያላገኘበት ጊዜ ነው። ጌታ ኢየሱስ ክርስቶስ ገና አልተሰቀለም። ይሄንን በደንብ ማስተዋል ይኖርብናል። ግን ወደ መስቀል እየሄደ ነው። የአገልግሎቱ ፍጻሜ እየቀረበ መሆኑን እና ባለፈው እንደተማርነው እና እንደተነጋገርነው ጌታ ኢየሱስ ክርስቶስ ስለ ቤዛነቱ፣ ስለ ማንነቱ እየተናገረ ነው። እንግዲህ በዚህ መሃል ይሄ ሰው ይናገር የነበረበት ጊዜ ጌታም ስለ ዘላለም ሕይወት በነበረው ሕግ አማካኝነት የሚናገርበት ጊዜ ይሄንን ጊዜ ያገናዘበ መሆኑ መረሳት የለበትም። ስለዚህ ጌታችን ኢየሱስ ክርስቶስ እንደተናገረው በእርግጥ ሰው ሕግን መፈጸም ቢችል ኖሮ መዳን በሕግ ይሆን ነበር፣ ምንም ጥርጥር የለውም። ጌታችን ኢየሱስ ክርስቶስ የተሰቀለበት ምክንያት መሰቀል አስፈላጊ የመሆኑን ግዴታ እንጂ የሚያሳየን ጌታ ሌላ አማራጭ እያለው፣ ሰውን የሚታደግበት፣ ሰውን የሚያድንበት እድል እያለው የከፈለው ዋጋ አይደለም። ሰው ከዚህ ውጭ ምንም አማራጭ የለውም ለመዳን እግዚአብሔር ከሚሰጠው፣ ከሚያደርግለት ነገር ውጪ። በደንብ መስተዋል ያለበት ጌታ ኢየሱስ ክርስቶስ ሕግን ጠብቅ፣ ሕግጋትን ጠብቅ፣ ትእዛዛትን ጠብቅ፣ የዘላለምን ሕይወት የምትፈልግ ከሆነ ብሎ መናገሩ ልክ ሮሜ ምዕራፍ 2 ላይ እንደተመዘገበው ሕግን መፈጸም የሚቻል ቢሆን ኖሮ መዳን በሕግ ይሆን እንደነበረ እንደተመዘገበው፣ ምክንያቱም ሕግን መጠበቅ ስላልተቻለ፣ ሰው ሕግን የሚጠብቅበት አቅም ስለሌለው ነው ጌታ ኢየሱስ ክርስቶስ የመጣው። ገላትያ 3ም ላይ ይህንን ሐዋርያው ደግሞ ይናገራል። አሁንም ገላትያ 2ም ላይ ይሄው ሐሳብ በግልጽ ተቀምጧል። የሕግን ሥራ በመስራት ሥጋ የለበሰ በእግዚአብሔር ፊት በፍጹም ሊጸድቅ እንደማይችል በግልጽ ይነግረናል። ስለዚህ እነዚህ ሁኔታዎች የሚነግሩን ያው ክርስቶስ ከከፈለው ዋጋ ጋር ተያይዞ በእግዚአብሔር ዘንድ ግመል በመርፌ ቀዳዳ ማሾለክ መቻሉን የሚያረጋግጥ ነው። የደህንነት ጉዳይ ይሄንን ተከትሎ ፍጹም መሆን የምትሻ ከሆነ ያለህን ሽጥና ተከተለኝ ሲለው ሰውየው መጨነቁ ጭንቅላቱን እየነቀነቀ ትቶ መሄዱ፣ ያንን ተከትሎ ባለጸጋ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀለዋል ማለቱን ተከትሎ ደቀ መዛሙርቱ እንኪያስ ማን ነው የሚድነው ብለው ግራ ሲጋቡ ይሄ በሰው ዘንድ አይቻልም ነው ያለው። እንግዲህ ባለጠጋን መንግሥተ ሰማያት ማስገባት ባለጸጋን ብቻ አይደለም፣ ሰውን ወደ እግዚአብሔር መንግሥት ማፍለስ በሰው ዘንድ የማይቻል ነው። ሰው ለዘላለም ሕይወት የሚበቃ ምላሽ ለእግዚአብሔር መስጠት አይችልም። በእርግጥ እዚህ ጋር የምናስተውለው ገንዘብ፣ ምድራዊ ሀብት ሰማይን በተመለከተ ሰዎች፣ የማይታየውን ነገር በተመለከተ ሰዎች ዋጋ በመክፈል ሊንቁትና ሊጥሉት እስከማይችሉት ድረስ አስቸጋሪ መሆኑን የሚያሳይ ነው። ሰው የሚያየውን ያምናል። ሰው የሚያየውን ነው ማመን የሚችለው፣ ማየትም ማመን ነው የሚል መርህ አለው። እምነት ግን ተስፋን ማዕከል ያደረገ እርግጠኝነት ስለሆነ ከማይታየው የእግዚአብሔር ለሰው ልጅ ካዘጋጀው ምሕረት ጋር የተያያዘ የልዑል አምላክ ስጦታ እንጂ ደህንነት የማይታየውን በማሰብ በሰማይ ያለውን እውነት በመረዳት ሰው ገንዘቡንም ሀብቱንም ንብረቱንም ከዛ ጋር አወዳድሮ ያኛው ይበልጣል ለማለት እምነት ያስፈልገዋል። ስለዚህ የማይታይ ሀብት ንብረት ከዛ ጋር የተያያዘውን ነገር ከማይታየው ነገር ጋር እንዲህ አመዛዝኖ አይ ያ ይበልጣል ብሎ ጌታን ለመከተል መወሰን እግዚአብሔር የረዳው ጸጋው የደገፈው ሰው ምላሽ ነው የሚሆነው። ስለዚህ ለሚያምን ሁሉ ይቻላል እንዳለ ጌታ እንዲሁ በእግዚአብሔር ዘንድ ይሄ ይቻላል፣ በሰው ዘንድ አይቻልም ነው ያለው። እንግዲህ ምን ማለት ነው? ግመል በመርፌ ቀዳዳ ማሾለክ የሚችል ራሱ እግዚአብሔር ነው ማለት ነው። ወይም ደግሞ እግዚአብሔር ራሱ ሊያደርገው የሚችለው ነገር እንጂ ሰው በራሱ የሚቻለው አለመሆኑን የሚያረጋግጥ ነው። ይሄን ተከትሎ ጌታ ኢየሱስ ክርስቶስ ያለውን የሰማው ቅዱስ ጴጥሮስ መለስ አለና በዚያን ጊዜ እኛ ሁሉን ትተን ተከተልን፣ እንግዲያስ ምን እናገኝ ይሆን የሚል ጥያቄ ጠየቀው። ብዙ የመጽሐፍ ቅዱስ አንባቢዎች በዚህ የጴጥሮስ ንግግር ይስቃሉ፣ እኔም ፈገግ እላለሁ። ምክንያቱም ጴጥሮስ ከየት እንደተጠራ እናውቃለን። ጌንሴሬጥ ባህር ዳርቻ እዛው ጥብርያዶስ አሳ እያሰገረ፣ እንደውም ሌሊቱን ሙሉ አሳ ለማስገር ወይም ለማጥመድ ሲታገሉ ከነ ዮሐንስ ጋር አንግተው ስላልተሳካላቸው መረባቸውን አጣጥፈው ለመሄድ ሲዘጋጁ ጌታ ኢየሱስ ክርስቶስ እንደመጣና መረቡን በቀኝ በኩል እንዲጥሉ እንዳዘዛቸው፣ ይሄን ተከትሎ ሌሊቱን ሙሉ ስንዳክር ስንለፋ አድረናል፣ ምንም አላገኘንም፣ ግን እስቲ እንደ ቃልህ በማለት ምላሽ መስጠታቸውን ተከትሎ ጌታም አስደናቂ ነገር እንዳደረገና መረባቸው በአሳ እንደተሞላ እናስታውሳለን። ይሄ በሉቃስ 5ም ላይ በግልጽ የተጻፈ ነው። ያን ጊዜ ጴጥሮስ ባገኛቸው ታላላቅ አሳዎች ተገርሞ ጭንቅላቱን ሲነቀንቅ ይሄንን ስላየህ ተገረምክ፣ ተከተለኝ፣ የሚበልጠውን አሳይሃለሁ፣ አንተ አሳ ሳይሆን ሰው አጥማጅ ትሆናለህ በማለት እሱና አብረውት የነበሩት እንዲከተሉ እንደጋበዛቸውና ጴጥሮስም መረቡንና ታንኳውን እዛው ትቶ ጌታን እንደተከተለ ይታወቃል። እንግዲህ ባለጸጋ አይደለም። ባለጸጋ እንደሆነ ጴጥሮስ ምንም የሚነግረን ነገር የለም መጽሐፋችን። እንግዲህ ሁሉን መተው ማለት ያው ያለውን መተው ማለት ነው። እንደዚህኛው ሰውዬ ባለጸጋ አይደለም። በመሰረቱ በደንብ መስተዋል ያለበት አሁንም ቢሆን ሰው ያለው ነገር ለራሱ ትልቅ ነው። ከዚህ የተነሳ እንደው እንደ ቀላል ነገር ዝም ብለን ላናሾፍበት ወይም ደግሞ ላንቀልድበት ወይም ደግሞ በቅዱስ ጴጥሮስ ንግግር እንደው ላናሾፍ እንችላለን። ደግሞም አይደረግም። ግን ዝም ብለን ስናየው ግን ብዙ ነገር ትቶ እንደመጣ ሰው መረብና ታንኳውን ትቶ በመምጣቱ ሁሉን ነገር ትተን ተከተልን ማለቱ ትንሽ ፈገግ ያሰኛል። የሆነ ሆኖ ግን ዋናው ነጥብ ትዳሩን የሚመራበት፣ እንጀራ የሚቆርስበት፣ ለሱ በሱ ልክ ኑሮ፣ ምክንያቱም እያንዳንዳችን ስለ ሕይወት፣ ስለ ኑሮ፣ ስለ ምድራዊ ነገር ያለን ነገር አይምሯችን ውስጥ ላለን ለሚኖረን ነገር በሚኖረን ግምት መጠን ሊወሰን ይችላል። አንዳንዱ በጥቂት ነገር ረክቶ ብዙም ነገር ሳያጓጓው ባለው ነገር ሊኖር ይችላል። አንዳንዱ ደግሞ ሁልጊዜ በቃ ባለው ነገር ላይ የሆነ ነገር ማከል፣ የሆነ ነገር መጨመር፣ የሆነ ነገር መጨመር፣ የሆነ ነገር መጨመር በጣም የሕይወቱ አንዱ አካል ይሆንለታል። በትጋትም ይሰራልም ይለፋልም የልፋቱንም ይሰበስብና ባለጸጋ ወይም ደግሞ ሀብት ያለው ሰው ይሆናል። ከዚህ የተነሳ ያም በቃ ኑሮው ያ ከሆነ በዛ መጠን ማሰቡ፣ ይሄም ደግሞ በቃ መጠኔ ይሄ ነው ብሎ ደግሞ ሰፋ አድርጎ ማሰቡ ያው እንደ ሐሳባቸውና ለኑሮ ወይም ለስራ ወይም ደግሞ በምድር ላይ ለሚኖር ነገር እንደሚኖር ትኩረታቸው መጠን ሊለያይ ይችላል። የሆነ ሆኖ ጴጥሮስ ሁሉን ትተን ተከተልንህ አለው። ዋናው ነገር ጥያቄው በጌታችን በኢየሱስ ክርስቶስ ያስገኘው ምላሽ ስናይ እንደው ሁሉን ትተን ካለበት መረብ የጣለበት ነገር አኳያ ሳይሆን ከጌታ ትምህርት አኳያ ነው ጉዳዩ መታየት ያለበት እና ምላሹ አስተማሪ መሆኑን እናያለን። ሁሉን ትተን ተከተልን ምን እናገኝ ይሆናል አለ። ምንድነው የምናገኘው? እኛ ትተናል ብዙ ነገር፣ ብዙ ነገር ብቻ አይደለም ሁሉን ነው ያለው እና ምንም ይዘን አልመጣንም። ሁሉን ነው ትተን የተከተልን። እንግዲህ ሁሉን ትተን ተከተልን የሚለው ንግግር ስለ ጌታ ብዙ ነገሮችን ከመተው ጋር ይገናኛል። አሁን ገንዘብ፣ ሀብት፣ ንብረት ብቻም ሳይሆን ምናልባት ወደ ኋላ ሊጎትት የሚችል ሌላውንም ነገር መተው እና ናቅ አድርጎ ጌታን በማድመጥና በማክበር ከመከተል ጋር ይገናኛል። የሆነ ሆኖ ሁሉን ትተን ተከተልን እና ምን እናገኝ ይሆን? አንተን የመከተል ትርፉ፣ ጌታን የመከተል ትርፉ ምን ይሆን የሚል ጥያቄ ጠየቀው እና ጌታ ኢየሱስ ክርስቶስ እንዲህ ብሎ መለሰለት፣ እውነት እውነት እልሃለሁ እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ አላቸው። በዳግመኛ ልደት የሚለውን ቃል አንዳንድ የአማርኛ መጽሐፍ ቅዱስ እትሞች በሚመጣው ዘመን ብለው ተርጉመውታል። ዳግመኛ ልደት የሚለው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ልጅነቱ በንግስና የአባቱን የዳዊትን ዙፋን ተረክቦ በእስራኤል በኩል ከፍ ብሎ ምድርን የሚገዛበት ወይም በስልጣን የሚገለጥበትን ዳግም ጌታ ኢየሱስ ክርስቶስ የሚመጣበትን ጊዜ ነው የሚያሳየው። ይሄንን ለመረዳት ለምሳሌ በዕብራውያን ምዕራፍ 2 ላይ መላእክትን ከጌታችን ከኢየሱስ ክርስቶስ ባነጻጸረበት ክፍል ከመላእክት አንተ ልጄ ነህ ዛሬ እኔ ወልጄሃለሁ ያለው ከቶ ለማን ነው ይላል። ዛሬ ወለድኩህ ለተወለደ እና በአድራሻ ለሚነገርለት አካል ነው። ወለድኩት አይደለም እያለ ያለው፣ ወለድኩህ ነው እያለ ያለው። ስለዚህ በቀኜ ተቀመጥ ከቶ ለማን ብሏል? ማለትም በሥላሴ መንበር በዛ የልዑል ዙፋን በቀኜ ተቀመጥ ልጄ ነህ የሚል እርሱን በቀኙ የሚያስቀምጥና በዚህ ዙፋን ላይ ሁን የሚል እንዲህ አይነት ምስክርነት እግዚአብሔር የሰጠው ማንነት ማን ነው የሚል ጥያቄ ይጠይቃል። መላእክቱን መናፍስት አድርጓል። አገልጋዮቹን የእሳት ነበልባል አድርጓል። እነሱ የእሱ ስራ ውጤቶች ናቸው። የተፈጥሮ ኃይላቸው፣ እሳታዊነታቸው፣ ፍጥነታቸው መላእክት መላእክት የሆኑበት ማንነትና በዚያ ክብር እግዚአብሔርን የማገልገል አቅማቸው የራሱ የእግዚአብሔር ስጦታ ነው። ራሱ እግዚአብሔር ነው እንደዛ አድርጎ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል አድርጎ የፈጠራቸው። ጌታ ኢየሱስ ክርስቶስን ግን ወይም ደግሞ ልጁን ግን አንተ ልጄ ነህ እኔ ዛሬ ወለድኩ በማለት ተናግሮለታልና እርሱ ልጅ ነው፣ እነሱ አገልጋዮች ናቸው። ፈጣንና የእሳት ነበልባልም ቢሆኑ ለተልእኮ የሚፋጠኑ የእግዚአብሔርን ፈቃድ ለመፈጸም የሚላኩ መልአኩ ቅዱስ ገብርኤል ወደ ዘካርያስ በመጣበት ጊዜም እንደተናገረው ሉቃስ 1 ላይ እንደተመዘገበው እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ በማለት እንደተናገረው መላእክት በእግዚአብሔር ፊት ይቆማሉ፣ ደግሞ የዳኑ ሰዎችን ለማገልገል ይፋጠናሉ። እግዚአብሔር የሰጣቸውን ተልእኮ ይፈጽማሉ። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ፣ ያድኑማቸዋል ተብሎ እንደተጻፈ ለዚህ አገልግሎት እግዚአብሔር የሚያሰማራቸው ረቂቃን የሆኑ መናፍስት የሆኑ አገልጋዮች ናቸው። እርሱን በተመለከተ ግን ልጄ ብሎ ጠርቶታል። ወለድኩት ልጄ ብሎ ጠርቶታል። ወለድኩህም ይለዋል። ይሄ ወለድኩ የሚለው ቃል ወደ ዕብራውያን ምዕራፍ 2 ስንመጣ ከሚመጣው መንግስት ጋር የተያያዘ ትንቢታዊ ንግግር መሆኑን እናስተውላለን። አሁንም ምዕራፍ 2 ላይ ዕብራውያን ምዕራፍ 2 ማለት ነው። ከመጀመሪያው አንቀጽ ቀጥሎ ስለ እርሱ የምንናገርለትን የሚመጣውን ዓለም ያስገዛው ለመላእክት አይደለም ይላል። አሁን የሚመጣ ዓለም ተብሎ የተነገረለት መጪ ዓለም አለ። ምን ማለት ነው? አሁን ያለንበት ዘመን አለ። ሰው ወድቆ ተዋርዶ ተረግሞ እሾህና አሜኬላ ታብቅልብህ ተብሎ የወረደባት ዓለም አሁን እኔና እናንተ የምንኖርበት ከኛ በፊትም የነበሩ ሰዎች የኖሩበት ከአዳም ውድቀት ጀምሮ ሰው ተሰዶ ያለው ኑሮና ሕይወት አለ እና የሚኖርበት ዓለም አለ። እንግዲህ ሰው እርግማን ተሸክሞ ራሷም ተረግማ መጀመሪያ ሲፈጠር የሰው ልጅ ተባርኮ ግዛት ተብሎ የተሰጠችው በኋላም እሱ ሲወድቅ የተረገመችው ምድርም ካንተ የተነሳ የተረገመች ትሆናለች እንዳለ እሾህና አሜኬላ ታበቅላለች ወይም ታብቅልብህም እንዳለ ከእርሷ ትበላለህ ጥረህ ግረህ በላብህ በማለትም እንደተናገረ የመጣር የመጋር በብዙ ፈተና በብዙ መከራ መብልን የመሰብሰብ ኑሮን የማቅናት ዓለም የሆነችው ዓለም አለች። ደግሞ ጌታ ኢየሱስ ክርስቶስ በጽድቅ የሚገለጥበት ሁሉን ደግሞም የሚያቀና የሚያድስበት እንደተነገረው ተስፋ ኢሳይያስ 11ም ላይ እንደተጻፈው እስራኤል እንደገና እንደ ሕዝብ የምትቆምበት ጌታ በከፍታ ላይ ሆኖ ቤተ ክርስቲያንን ወደ እርሱ ከመውሰዱ ጋር ተያይዞ እንደገና የሚገዛበት በስልጣን የሚገለጥበት በዮሐንስ ራእይ ምዕራፍ 20 ላይ እንደተመዘገበው በምዕራፍ 20 ወደ 6 ጊዜ በተደጋጋሚ እንደተገለጠው ከሺህ ዓመት መንግስት ጋር ከጌታ ከኢየሱስ ክርስቶስ ንግስናና ከቤተ ክርስቲያን አብሮ ከፍ ማለት ጋር ተያይዞ የተነገረ ተስፋ አለ። እንግዲህ የሚመጣውን ዓለም ያስገዛው ለመላእክት አይደለም የሚለው ቋንቋ እግዚአብሔር ለሰው ልጅ የሰጠውን ስፍራ የሚያሳይ ነው። እግዚአብሔር ለሰው የሰጠውን ስፍራ ደግሞ በተዋረደውና በምድር ላይ በብዙ መከራ እየኖረ የእንባና የመከራ ውሃ በሚጠጣው ወይም እንጀራ በሚቆርሰው ሰው ልጅ ሕይወት ሳይሆን ስለ መተላለፋችን ሊቆስል ስለ በደላችን ሊደቅ በመጣው በሰውም በእግዚአብሔር ፊት በቃልም በስራም ፍጹም በሆነው የተላከበትን ዓላማ በጽድቅ በፈጸመው ስራውን በድል ፈጽሞ በክብር ባረገው ደግሞም የሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈው እንዲህ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል ተብሎ በተነገረለት በኢየሱስ ክርስቶስ ዳግመኛ መምጣት ደግሞም በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ሞተው ስላሉቱ ወገኖቻችን እንዳታዝኑ ያለንን ተስፋ እነግራችኋለን። ኢየሱስ እንደሞተ እንደተነሳ ደግሞም በክብር እንዳረገ የምታምኑ ከሆነ በእርሱ የሞቱትን ጌታ ከመቃብር ወይም ከሙታን ያወጣቸዋልና። እኛ በሕይወት ያለነው እነሱን አንቀድምም። ጌታ በትእዛዝ በመላእክት አለቃ በመለከት ድምፅ ከላይ ይመጣልና አስቀድመው የሞቱ ይነሳሉ፣ እኛም በቅጽበተ ዓይን እንለወጣለን፣ ጌታን በአየር ለመቀበል እንነጠቃለን። እንዲህ አይነት ተስፋ አለን በማለት እንደተናገረው ክብራችንን የምናይበት ክብር ክርስቶስ ነው። የመጀመሪያው አዳም አይደለም። የመጀመሪያው አዳም ከመውደቁ በፊት እግዚአብሔር ሰውን እንዴት አክብሮና አልቆ እንደፈጠረው በእርግጥ ታይቷል። በኤደን ገነት ነው ያኖረው፣ ባርኮታል። ግን ሰው ከወደቀ በኋላ ያንን ውበት፣ ያንን ክብር፣ ያንን ልዕልና፣ ያንን እግዚአብሔር ለሰው የሰጠውን ስልጣን ማየት አልቻልንም፣ አንችልምም። ሰው እንኳን ሌላውን ሊገዛ ራሱን መግዛት የተሳነው፣ ከስጋ የተነሳ የደከመ፣ ፈቃድ ያለው፣ የሚፈቅደውን ግን ማድረግ የተሳነው፣ የሚጠላውን የሚያደርግ፣ የሚወደውን የማያደርግ ደካማ ሆኗል። ብዙ አስቸጋሪ ነገር በወደቀው የሰው ዘር ሕይወት ውስጥ ይታያል። ከዚህ የተነሳ እግዚአብሔር ለሰው ያለውን ነገር አሁን ባለነው ሰዎች ድካም ውስጥ ልናስተውለው አንችልም። ግን ሁለተኛውን አዳም በስጋ የተገለጠውን ጌታ የዳዊት ልጅ ጌታ አምላክም የአባቱን ዙፋን ይሰጠዋል የተባለለት የዳዊት ልጅ ኢየሱስ ክርስቶስ ግን በዳዊት ልጅነቱ በእስራኤል ዙፋን ላይ ተቀምጦ ያላየ ነው። በዳዊት ልጅነቱ የእስራኤል መሪ ሆኖ ያልተመለከት ነው። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም የሚለው ትንቢት ተፈጽሞ ያላየ ነው። ከዛም ባሻገር በነቢዩ በኢሳይያስ እንደተነገረው ኢሳይያስ 9 ከቁጥር 6 ጀምሮ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ይሆናል፣ ለመንግስቱም ፍጻሜ የለውም የተባለለት ጌታ ኢየሱስ በዳዊት ዙፋን ላይ ሲቀመጥ፣ ደቀ መዛሙርቱ አብረውት ሲነግሱ፣ እስራኤልን ማዕከል አድርጎ ዓለምን ሲያስተዳድር አልታየም። ስለዚህ የተነገሩ ትንቢቶች ገና ወደ ፍጻሜ አልመጡም። ብዙ ጊዜ በብሉይ ኪዳን የተነገሩ ትንቢቶች ቤዛነቱንና ንግስናውን የእስራኤል ልጆች በአንድ ዘመን እንዲጠብቁ ያደረገ ስለነበር ጌታ ኢየሱስ ከሙታን ከተነሳ በኋላ እንኳ ወደ አባቱ ሊሄድ ሲል ደቀ መዛሙርቱ ቀረብ ብለው የጠየቁት ለእስራኤል መንግስትን ሳትመልስ ወዴት ነው የምትሄደው የሚል ነበር። ስለዚህ ጥያቄያቸው የሚያሳየን ስለ ኢየሱስ ክርስቶስ ሞት ደግሞም ስለ ንግስናው የተነገሩ ትንቢቶች በአንድ ወቅት በአንድ ጊዜ የሚሆን እንደሆነ ያስቡ ነበር። እንደውም ከቤዛነቱ ከሞቱ ይልቅ ንግስናው ጎልቶ ይታያቸው ነበር። ጌታ ኢየሱስ በማቴዎስ 16:18 ላይ እንደተማርነው ክርስቶስ መሆኑን ካረጋገጠላቸው፣ የእግዚአብሔር ልጅ መሆኑን ካረጋገጠላቸው በኋላ ስለ ሞቱ ሲናገር ድንግጥ ያሉት ክርስቶስነቱን ሲያስቡ ንግስና እንደታያቸውና እንደውም የነ ዮሐንስ እናት ወደ ክርስቶስ በመምጣት አንተ ስትነግስ አንድ ልጄ በዚህ ሌላ ልጄ በዚህ በኩል እንዲሆን እባክህ ብላ እየለመነች እየሰገደች መለመኗ የሚያሳየው በዚያው ዘመን ክርስቶስ ነግሶ እነሱም አብረው ነግሰው ሕዝብን ሲያስተዳድሩ ያስቡ ነበር። ነገር ግን ይሄ ታናሽ መንጋ የጌታ ደቀ መዝሙር በመሆን ሐዋርያ በመሆን የተከተሉ ጴጥሮስን ጨምሮ ያሉት ደቀ መዛሙርት ከጌታችን ከኢየሱስ ክርስቶስ ጋር ከፍ የሚሉበት፣ የሚነግሱበት፣ አብረው የሚሆኑበት፣ በእስራኤል ላይ የሚፈርዱበት ወይም ደግሞ ጌታን በገፋው ዓለም ላይ ጣታቸውን የሚቀስሩበት ጊዜ እንደሚመጣ ያሳያል። ያ ጊዜ ያመስሏቸው ነበር። ትንቢቱ ሳይለያይ አንድ ላይ ቀርቦ ስለነበር በዚያው ዘመን ሁሉ የሚፈጸም መስሏቸው ነበር። የመጀመሪያው ተፈጸመ። ጌታ ኢየሱስ ተሰቀለ፣ ሞተ፣ ተነሳ፣ በክብር ወደ አባቱ ሄደ።
ደመናም ከሐዋርያት ፊት ሰውራ ተቀበለችው። በክብር ያረገው ኢየሱስ በአባቱ ቀኝ ተቀመጠ፣ በግርማው ቀኝ ተቀመጠ ተብሎ እንደተጻፈው። የሆነ ሆኖ አሁን በዚህ ሞትን ድል ባደረገው፣ በክብር ባረገው፣ በአባቱ ቀኝ ባለው በጌታችን በኢየሱስ ክርስቶስ ከፍታ በኩል የምናየው የኔና የናንተን ከፍታ ነው። ልክ እሱ ሲሞት እንደሞትን፣ ሲነሳም እንደተነሳን፣ የተከፈለው ዋጋ ለኛ ስለሆነ ይሄ ሁሉ ለኛ መሆኑን የምናምን ሰዎች በክርስቶስ ልዕልና ውስጥ ስፍራችንን እናያለን። ለዚህ ነው ቅዱስ ጳውሎስ በሰማያዊ ስፍራ በክርስቶስ ኢየሱስ አስቀምጦናል፣ ሰውሮናል እያለ በድፍረት የሚናገረው ኤፌሶን ምዕራፍ 2 ላይ እንደምናነበው። ስለዚህ የዕብራውያኑ ጸሐፊ በዕብራውያን መልእክቱ ክርስቶስን ከሙሴም ክርስቶስን ከመላእክትም አሳንሰው ለሚያዩ ዕብራውያን ጌታችን ኢየሱስ ክርስቶስን በተመለከተ እግዚአብሔር ሰማያትን ከፍቶ ከፍ ባለው ተራራም ላይ ማቴዎስ 17 ላይ እንደተማርነው፣ በዮርዳኖስም ወንዝ ማቴዎስ 3 ላይ እንደተማርነው በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው በማለት መስክሮለታል። በእርግጥ እዚህ ጋር የምናነበው ይሄንን ጌታ ኢየሱስ ለቤዛነት መምጣቱን ተከትሎ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ መገለጡን ተከትሎ አብ የሰጠውን ምስክርነት ብቻ ሳይሆን የምናየው ከመክበሩ ጋራ በዙፋን ከመቀመጡ ጋራ የሚመጣው ዓለም ገዢ ሆኖ ከኃይላት፣ ከስልጣናት፣ ከጌትነት ሁሉ በላይ በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ ያለውን ስም ሰጠው እንዳለ ኤፌሶን 1 ቁጥር 19፣ 20 እና 21 ላይ እንደተመዘገበው ከስልጣናት ከጌትነት ሁሉ በላይ ሆኖ እሱ ከፍ የሚልበት፣ እሱ ነግሶ የምናይበት፣ ከዚያም ባሻገር እዛው ዕብራውያን ምዕራፍ 2 ላይ አሁን ሁሉ እንደተገዛለት አናይም። ከሞት መከራ የተነሳ ከመላእክት በጥቂት አንሶ የነበረውን ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን በማለት እንደተናገረ በክብር በምስጋና የሚገለጥበት የምናይበት፣ እርሱ በክብር በምስጋና የሚታይበት ብቻም ሳይሆን ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በሞት ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው እንዳለ ይሄንን የከፈለው ወደ ክብር ለማምጣት ስለሆነ እርሱ ከብሮ ብቻም ሳይሆን ከከበረው ከእርሱ ጋር በሱ ጸዳል ከብረን ለምንገለጥ ድል ነሺዎች የሚሆን ዋጋ ከፍሏልና የሚመጣው ዘመን የሚለው ወይም ደግሞ በአዲስ ልደት የሚለው ጌታ ኢየሱስ ክርስቶስ በእግዚአብሔር ልጅነቱ ተገልጦ የሚታይበትን ጊዜ ነው። አሁንም በደንብ አስተውሉ። አሁንም ኢየሱስ የእግዚአብሔር ልጅ መሆኑን ቤተ ክርስቲያን ታምናለች። ክርስቲያን ይሄንን ሳያምን ክርስቲያን ሊባልም ሊሆንም አይችልም። ኢየሱስ እርሱ ክርስቶስ በሥጋ የዳዊት ልጅ የአብርሃም ልጅ ደግሞም በማንነቱ ቀዳማዊ ቃል የአብ ቃል ከዚያም ባሻገር የሕያው እግዚአብሔር ልጅ ጌታ ኢየሱስ ፍጹም ሰው ደግሞም ፍጹም አምላክ ፍጹም ሰውም ፍጹም አምላክም መሆኑን አሁን የሚያምኑ ቅዱሳን በደሙ የተዋጁ በጣም ብዙ ሰዎች በዓለማችን ላይ አሉ ነበሩ። ነገር ግን በዳዊት ልጅነቱ በክርስቶስነቱ ጌታ አምላክ ከዳዊት መንግስት በኋላ በልጁ በሰሎሞን ዘመን በተሰራ ወንጀል ለሁለት የተከፈለችው እስራኤል ለሁለት ከመከፈሏና የዳዊት መንግስት ከመፍረሷ ጋር ተያይዞ ያኔ የዳዊት ዙፋን አለመቀጠሉን እናውቃለን። መላው እስራኤል የኛ ዳዊት በሆነው የናዝሬቱ ኢየሱስ በኩል የዳዊት ልጅ በሆነው በኩል ይሄ እንደሚፈጸም የሚያምን ነው። ስለዚህ ክርስቶስ ነው፣ የዳዊት ልጅ ነው፣ እርሱን ከሙታን አስነስቶታል የሚለው የነ ቅዱስ ጴጥሮስ ስብከት ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ በወረደበት ዕለት በብዙዎች ፊት የቀረበው ስብከት ይህንን ነው የሚያረጋግጠው። አሁን ትንሣኤው የእግዚአብሔር ልጅነቱን አረጋግጧል። ትንሣኤው የዳዊት ልጅነቱንም አረጋግጧል። ኃጢአተኛ አለመሆኑን፣ በደል የሌለበት አለመሆኑን፣ ጌታ ንጹሕ መሆኑን፣ ያለ ኃጢአቱ ግን ስለ ኃጢአታችን ዋጋ መክፈሉን እግዚአብሔር በትንሣኤ ጽድቁን እንዳረጋገጠለት አሳይቷል። ይሄ ጌታ በክብር አርጓል። ይሄ ጌታ ተመልሶ ይመጣል። ያን ጊዜ በክርስቶስ ያንቀላፉቱ አስቀድመው ይነሳሉ፣ እኛም በክርስቶስ የሆንነው በቅጽበተ ዓይን እንለወጣለን ነው የሚለው። ስለዚህ ከጌታ ጋር አብሮ መንገስ ራእይ 5 ላይ የመላእክቱ ምስጋና፣ የሽማግሌዎቹ ምስጋና ለአባትህ መንግሥት ካህናት የሆኑትን ዋጅተሃልና የሚል ነውና ለአባቱ መንግሥት ካህናት፣ ካህናትን ብቻም ሳይሆን መንግሥት ያደረገን ጌታ፣ አብሮ ሊያነግሰን የተዋረደው ጌታ ደቀ መዛሙርቱን ሐዋርያትን ማለቴ ነው፣ ደግሞም ድል ነሺዎችን በክብር ይዞ ከፍ የሚልበት፣ ሁሉን የሚያስተዳድርበት፣ እርሱ በክብር በሚገለጥበት ጊዜ ደግሞ በዙሪያው በመሆን በእስራኤል ላይ የሚፈርዱ ቅዱሳን ከእሱ ጋር አብረው የሚገለጡበትን ጊዜ ወይም አብረን የምንገለጥበትን ጊዜ መጠቆሙ ያሳያል። መዝሙረኛው ዳዊት በመዝሙር 2 የተናገረው አንተ ልጄ ነህ እኔ ዛሬ ወለድኩህ የሚለው ትንቢታዊ ዝማሬ የቀረበበትን ክፍል ስናይ ከጌታችን ከኢየሱስ ክርስቶስ መንገስ ጋር ተያይዞ እግዚአብሔር በዳዊት ልጅነቱ እንደገና እንደሚገልጠው፣ እንደገና እንደሚያመጣው፣ እንደገና ክርስቶስን በወጉት ሁሉ ፊት እንኳ ከፍ እንደሚያደርገው የሚያሳይ ነው። በእርግጥ የወጉት ያዩታል የሚለው ከዳግም ምጽአቱ ከመጨረሻው ጋር መገናኘቱን እናውቃለን። የእግዚአብሔር ልጅ ጌታ ኢየሱስ ለቤተ ክርስቲያን የሚመጣበት፣ ቅዱሳንን የሚወስድበት፣ ቤተ ክርስቲያን ከእርሱ ጋር ከፍ የምትልበት፣ የምትሞሸርበት፣ ያኔ ደግሞ ዋጋ ለከፈሉ ዋጋ የሚሰጥበት በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንደተጻፈ የእርሱን የፍርድ ወንበር በጽድቅ የሚገልጥበትና በዚያ የፍርድ ወንበር የሚቀመጡ ቅዱሳን ሐዋርያት አብረው በእስራኤል ላይ ዳኛ የሚሆኑበትን ጊዜም ነው የሚያመለክተው። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ ይላል። ማሰሪያቸውን እንበጥስ፣ ገመዳቸውንም ከኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ። አሁን ይሄንን የመዝሙር ክፍል መዝሙር 2ን እንደገናም ደግሞ ዕብራውያን 2 ላይ የተጻፈው የተወሰደበትን መዝሙር 8ን ስናይ እግዚአብሔር የራሱን ንጉሥ ዓለም ወይም ወገኖቹ የእሾህ አክሊል ደፍተው ወንጀለኛ አድርገው ያዋረዱትን የሚሾምበት፣ በእስራኤል ላይ ከፍ የሚያደርግበት፣ የአባቱን የዳዊትን ዙፋን በመስጠት የሚያልቅበት፣ ከዛም ጋር ተያይዞ 12ቱ የጌታ ደቀ መዛሙርት ከጌታ ጋር አብረው በዙፋን ተቀምጠው በእስራኤል ላይ የሚፈርዱበትን ቀን የሚያሳይ ነው። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ጴጥሮስን ጨምሮ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ፣ ዳግመኛ ልደት የሚለው እንደገና ለሶስተኛ ጊዜ ጌታ ይወለዳል ማለት አይደለም። የጌታን ልደት በተመለከተ እንደምናውቀው ቅድመ ዓለም ያለ እናት ከአብ ተወልዷል። የእግዚአብሔር ልጅነቱ ከቤተልሔም ዋሻ አይጀምርም። በኋላ ደግሞ ከድንግል ማርያም በመወለድ የዳዊት ልጅ ሆኗል። የቀደመ ልደቱ የእግዚአብሔር ልጅነቱን ነው የሚያረጋግጠው። ኋለኛው ልደቱ ደግሞ የሰው ልጅ የሆነበትን የዳዊት ልጅ ሆኖ የተወለደበትን ልደት ነው የሚያሳየን። ከዛ ባሻገር ግን እግዚአብሔር እሱን በዳዊት ልጅነቱ የሚገልጥበትን ጊዜ ዳግመኛ ልደት ብሎ ጠርቶታል። ይሄ ሶስተኛ ልደት አለው ማለት ሳይሆን ጌታ ኢየሱስን በዳዊት ልጅነቱ እግዚአብሔር የሚገልጥበትና ከፍ የሚያደርግበት ቀን መኖሩን ነው የሚያሳየን። ያም ደግሞ የዳዊትን ዙፋን ተረክቦ በስልጣንና በኃይል ከቤተ ክርስቲያን ጋር የሚገዛበትን፣ የሚያስተዳድርበትን፣ የምድሪቱን ፊት የሚያድስበትን፣ በክብር የሚገለጥበትን ጊዜ የሚያሳይ ነው። ስለዚህ ዳግመኛ ልደት ብሎ መጥራቱ ይሄንን ነው። አንድ ምሳሌ ላንሳ። ዳዊት በእስራኤል ዙፋን ላይ መሪ እንዲሆን የተቀባው ገና ልጅ ሆኖ ነው። እንደሚታወቀው ሳኦል እግዚአብሔር ያለውን ባለመፈጸሙና ለእግዚአብሔር ባለመታዘዙ እግዚአብሔር ንቆ ከስፍራው እንዲነሳ ካደረገው በኋላ፣ ማለትም ሳኦልን በልጅነቱ ከእሴይ ልጆች መካከል አንዱን ዳዊትን ቀብቶት እንደነበረ በሳሙኤል አማካኝነት፣ ዳዊትም ከነቅባቱ ማለትም በእስራኤል ላይ እንዲነግስ እግዚአብሔር ከለየው በኋላ እንኳ ሳኦል ስፍራውን እስኪለቅ ድረስ በየዋሻው ይንከራተት የነበረ ንጉሥ እንደነበረ እናስታውሳለን። ራሱ እግዚአብሔር በወሰነው ጊዜ ሳኦል ከልጆቹ ጋር ከወደቀ በኋላ በፍልስጤማውያን እጅ ከተረታና ከሞተ በኋላ በይፋ ወደ ቤተ መንግሥት እንደመጣና የሳኦልን ዙፋን እንደተረከበ ይታወቃል። ልክ እንደዚሁ ጌታ ኢየሱስ ክርስቶስ ክርስቶስ ነው። በእግዚአብሔር የተወደደ ንጹሐ ባህሪ ለመሆኑ ዘመን አይቆጠርለትም፣ ጊዜም አይሰላለትም። ሲወለድም ክርስቶስ ነው። በተደጋጋሚ እንዳነሳ ነው በሉቃስ 2:11 ላይ እንደተጻፈው ጌታ ኢየሱስ በተወለደበት ቀን መልአኩ ከፍ አድርጎ ያወጀው አዋጅ፣ እነሆ ታላቅ ደስታ የምሥራች እነግራችኋለሁ፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል፣ ምልክቱም በጨርቅ ተጠቅሎ በግርግም ታገኙታላችሁ በማለት ለእረኞቹ እንዳበሰረው ኢየሱስ ጌታ ነው። ሲወለድም የሆነ ቦታ ላይ ዘይት አናቱ ላይ ተደፍቶ ወይም በሌላ መንገድ ጌታ አልሆነም። ኢየሱስ ክርስቶስ ነው ገና ከእናቱ ማኅፀን በወጣበትም ጊዜ። ስለዚህ ኢየሱስ ክርስቶስ ያልሆነበት ጊዜ የለም። ግን ክርስቶስ የሚለው ቃል ከስጋዌው ጋር ስለተያያዘ ገና ሲወለድም ክርስቶስ መሆኑ መነገሩን ነው ላስታውሳችሁ የምወደው። ስለዚህ ይሄ ክርስቶስ የሆነው ኢየሱስ በፊልጶስ ቂሳርያ ለደቀ መዛሙርቱ ክርስቶስ መሆኑን ካረጋገጠ በኋላ መሰቀሉን መገደሉንም እናውቃለን። የተገደለው የተሰቀለው ኢየሱስ ከሙታን ተነስቷል። እግዚአብሔር አስነስቶታል። ምክንያቱም ክርስቶስ ስለሆነ፣ ኃጢአት ስለሌለበት፣ ንጹሕ ስለሆነ የእግዚአብሔር ክርስቶስ የሆነው ኢየሱስ በአይሁድ ልብና አእምሮ ክርስቶስ አይደለም ተብሎ ቢገደልም ነገር ግን እግዚአብሔር ክርስቶስነቱን በትንሣኤ አረጋግጧል። ወደ አባቱ ሄዷል። ደግሞ ተመልሶ ይመጣል። ተመልሶ ሲመጣ በጽዮን ላይ ከፍ አድርጎ እግዚአብሔር ሲያከብረው፣ ሁሉን በሚገዛበት ስልጣኑ ሲገለጥ፣ ጠላቶቹ የእግሮቹ መረገጫ በሚሆኑበት፣ ደግሞ በጽድቅ በሚፈርድበት መገለጡ ጌታ ኢየሱስ ሲመጣ ያን ጊዜ ይሄ ወለድኩህ፣ ዛሬ ወለድኩህ የሚለው በዳዊት ልጅነቱ፣ በእስራኤል ገዥነቱ፣ በዓለም ሁሉ ጌትነቱ በሚገለጥበት ጊዜ ያን ጊዜ ይረጋገጣል። ስለዚህ ወለድኩህ ማለት እንደገና ሶስተኛ ይወለዳል ማለት ሳይሆን በዳግም ልደት የሚለው በሚመጣው ዘመን ጌታ በዳዊት ልጅነቱ በሰው ልብ እንደገና የሚወለድበት፣ በሰው ልብ እንደገና የሚበራበት፣ በሰው ልብ እንደገና አይሎ የሚገለጥበት ጊዜ መሆኑን እናያለን። ያንን ነው የአማርኛው መጽሐፍ ቅዱሳችን ዳግመኛ ልደት ያለው። ያ ደግሞ እኔ ዛሬ ወለድኩህ ከሚለው ጋራ በእግዚአብሔር ልጅነቱ ቀዳማዊ የሆነው ተከታይም የሌለው በእግዚአብሔር ልጅነቱ ያለ ጊዜ ወሰን የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ ሆኖም የተገለጠው ጌታችን ኢየሱስ ክርስቶስ ክርስቶስነቱን ዓለም ሳትቀበለው የገዛ ወገኖቹ ይልቁንም ጠልተውና ገፍተው ይሄንን በመናቅ ለመስዋዕትነት ወይም ደግሞ ለእርድ አብቅተውታል። የሆነ ሆኖ እግዚአብሔር ይገልጠዋል። እኔ ግን በጽዮን ተራራ ላይ በእስራኤል ላይ ንጉሴን ሾምኩ የሚለው ትንቢታዊ መዝሙር ፍጻሜ ያገኛል። ጌታ ኢየሱስ ክርስቶስ ሲነግስ ደግሞ ከኔ ጋር አንድ ላይ በዙፋን ትቀመጣላችሁ፣ በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ ነው ያለው። ጊዜውን በተመለከተ ጌታችን ተመልሶ ሲመጣ የሚሆን ወደፊት የሚሆን መሆኑን መረዳት ከባድ አይደለም። ስለዚህ ምን ይሆን ዋጋችን ነው እያለ ያለው። መረብ ጥሎ የመጣው፣ ታንኳ ጥሎ የመጣው ባለጸጋ መንግሥተ ሰማያት ከሚገባ የሚለውን ሰምቶ እኛ ሁሉን ትተን ተከተል፣ ምን ይሆን ዋጋችን ላለው በ12ቱ የያዕቆብ ልጆች ወይም የእስራኤል ነገድ ላይ ትፈርዳላችሁ። እናንተ የተከተላችሁኝ በዳግማዊ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ፣ ጊዜው ራሱ ተረጋግጧል። የሰው ልጅ በክብሩ ዙፋን በሚገለጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ ይላል። ግልጽ ባለ ቋንቋ ደቀ መዛሙርት ይሄንን እውነት በመከተላቸው ዋጋ የሚከፍሉለት ብቻም ሳይሆን ዋጋ የሚከፍላቸውና ከእሱ ጋር የሚያስቀምጣቸው ልዑል ቀን የቀጠረ መሆኑን ያረጋግጣል። መቼ? በክብሩ ዙፋን በሚቀመጥበት፣ በክብር በሚገለጥበት፣ ያ ተዋርዶ ተንቆ የእሾህ አክሊል ተደፍቶበት የለበሰው ልብስ ተገፎ እርቃኑን ተተፍቶበት የተቸነከረው ጌታ በክብር ዙፋን በአስገራሚ ሞገስ ይመጣል። ያን ጊዜ በ12 ዙፋን ትቀመጣላችሁ፣ በእስራኤል ላይ ትፈርዳላችሁ። መቼ? ጌታ ኢየሱስ ክርስቶስ የሚመጣበት በዳግም ልደት፣ ዳግም ልደት የሚመጣው ዘመን ነው። ለዚህ ነው የሚመጣውን አሁን የምንናገርለትን ዓለም ለመላእክት ያስገዛው አይደለም ያለው የዕብራውያኑ ጸሐፊ። አሁን ሁሉን ለተገዛለት አናይም። ከሞት መከራ የተነሳ ከመላእክት እንኳ በጥቂት ያነሰው ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን። ይሄ የክብርና የምስጋና ዘውድ ተጭኖ የምናየው ጌታ ብዙ ልጆችን ወደ ክብር ለማምጣት የመዳናችንን ራስ በመከራ ለመፈጸም ሁሉ ከእርሱ የተነሳ ሁሉ በእርሱ የሆነ እርሱ የከፈለውን ዋጋ ያስታውሰናል። ወገኖቼ ምን ይሆን አሁን የተከተልነው ጌታ ምላሽ? ለደቀ መዛሙርቱ ያለውን ሰምተናል። ይሄ ጌታ በክብር ይመጣል፣ ለእያንዳንዱ ደግሞ ያስረክባል እንደሚገባው መጠን። ከመዳን ቀጥሎ እሱም በማመን የዘላለም ሕይወት ከማግኘት ቀጥሎ እና ምን ይሆን ዋጋችን ነበር ያለው። ዝም ብሎ የሚዳክሩ ጌታን ተከትለው እንደው ዝም ብሎ ዓለም እንደ እባብ ጨፍጭፋ የገደለቻቸው ወይም ዘቅዝቃ የሰቀለቻቸው ወይም ከሌላው አካላቸው አንገታቸውን በሰይፍ ያነሳችባቸው ምስኪን ሟቾች ብቻ አይደሉም። በ12ቱ ዙፋን ላይ ትቀመጣላችሁ፣ በእስራኤል ላይ ትፈርዳላችሁ። መቼ? የሰው ልጅ በክብር ሲገለጥ እንደገና ሲመጣ፣ ያን ጊዜ በዳግመኛ ልደት እግዚአብሔር በዳዊት ልጅነቱ ሲገልጠው ሲያከብረው፣ ንጉሴን ሾምኩ የሚለው ትንቢታዊ ዝማሬ ፍጻሜ ሲያገኝ፣ የእግዚአብሔር ልዑል ሆኖ ጌታ ኢየሱስ ሲገለጥ፣ አሁንም ልዑል ነው፣ ሞትን ድል አድርጎ በቀኙ አለ፣ ግን ሁሉን በሚገዛበት ስልጣኑ ይገለጣል። ያን ጊዜ እናንተ ከኔ ጋር በ12ቱ የያዕቆብ ልጆች በእስራኤል ላይ ትፈርዳላችሁ። ንግስናን፣ ዳኝነትን፣ ከፍታን ጌታ ከሱ ጋር ክብርን እንዴት ለደቀ መዛሙርቱ እንዳዘጋጀ ነው የሚነግረን። ክብርና ምስጋና ለስሙ ይሁን። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። አንተን ተከትሎ ያንተ ሆኖ የሚከስር አንድም የለም። አንተ ልዑል ነህ፣ በክብር ትመጣለህ። የተባረከው ተስፋችን ክብራችንም ከአንተ ጋር ነው። ያለ አንተ ክብር የለንም። ይህንን እንድናስተውል ስለሰማነው ቃልህ ክብር ላንተ ይሁን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሰንሰለት አስረው በወህኒ ቢጥሉኝ፣ መከራን አብዝተው እጅግ ቢያስጨንቁኝ፣ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሁን አንተ ያልከው እገዛልሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ትናንትናም ዛሬም አንተ ያው አንተ ነህ። ፍቅርህ አይቀየር ወረትም የለብህ። ስምህን ያሸንፈኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በመከራው ጽናት ጉልበቴ እንዳይደክም፣ ከትካዜ ብዛት ተስፋዬ እንዳይጨልም፣ ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ምርጫ ያንተ ሆነ ባለም መሰደዴ፣ ስምህን አንግቤ ርቄ መሄዴ ለበጎ ነውና መቼ ይከፋኛል። ፈጽሞ እንዳልጠፋ ክንድህ ይይዘኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ።
ክብር ለአምላካችን ይሁን። የተወደዳችሁ ስለሰማነው ሕያው ቃል እግዚአብሔር እናመሰግናለን። ደግሞ ለጸሎት እንዘጋጅ። አምላካችን እግዚአብሔር ታዳጊያችን፣ የእስራኤል ቅዱስ መድኃኒታችን ሆይ እናከብረሃለን፣ እናመሰግንሃለን። ሁሌም ታስተምራለህ፣ ሁሌም ትመክራለህ። ጌታ ሆይ ቃልህን ከሚያነቡ ከሚሰሙ፣ አንተን ተስፋ ከሚያደርጉ ጋር ስለመደመራችን ስለመቆጠራችን፣ በዚህ ዘመን ስምህን የምንጠራ የምናገለግልህም ስለመሆናችን ክብር ላንተ ይሁን። ሕይወታችን የሆንክ አባታችን ሆይ በቸርነትህ ጠርተህናልና ክብርና ምስጋና ላንተ ይሁን። በደልን ኃጢአትን ይቅር የምትል፣ መተላለፍን የምትተው፣ ከትቢያ የምታነሳ፣ ምሕረት በጎነት ያንተ የሆነ አንተ አምላካችን ሆይ ክብርና ምስጋና ላንተ ይሁን። ጌታ ሆይ እንደ ምሕረት መጠን ስላበዛህልን ጸጋ እናመሰግንሃለን። ዘመናችን ሕይወታችን ያንተ ነው። በነገር ሁሉ ምሕረት ይብዛልን። ጌታ ሆይ ኃጢአትን ይቅር የምትል፣ መተላለፍን ሁሉ የምትተው የእኛ ጌታ፣ ባለማስተዋል በሕይወታችን የሚሆነውን ነገር ሁሉ በብዙ ምሕረት እያለፍክ ዛሬ እንዳሳየህን፣ ደግሞም ጌታ ሆይ አሁንም በተስፋና በእምነት በመገለጥ የሚሆነውን እያሰብን በጽድቅ የምንኖርበትን አቅም እንድትሰጠን እንማልድሃለን። ጌታ ኢየሱስ ሆይ ለሚያምን ሁሉ እንደሚቻል አንተው ተናግረሃል። ከዛ ባሻገር ደግሞ ይህ በሰው ዘንድ አይቻልም በእግዚአብሔር ዘንድ ግን ብለህ እንደተናገርከው በአንተ ዘንድ ጌታ ሆይ ለሰው የማይቻል የሚቻል ስለመሆኑ ቃልህ ይናገራል። አቤቱ ጌታ ሆይ እናመሰግንሃለን። ግመል በመርፌ ቀዳዳ የማሾለክ ያህል ኃጢአተኛን፣ በደለኛን፣ የወደቀን፣ የዛለን ሰው የምታሳልፍና የምታድን፣ አቤቱ የምትታደግ፣ የራስህ የምታደርግ ጌታ አንተ ነህ። ተመስገን። ጌታ ሆይ ይህ በሰው ዘንድ አይቻልም፣ ለዚህ ባለጠጋ ብቻ እንዳልሆነ መልእክቱ እኛ እናምናለን። ጌታ ሆይ መንግሥተ ሰማያት በራሳቸው ለመግባት የማይችሉ ጨርሶ ጌታ ሆይ የማይቻላቸውን ሁሉ ለማትረፍ ልጅህን የሰጠህ አምላክ ነህ። ክብር ላንተ ይሁን። ጌታ ኢየሱስ ወደዚህ ዓለም ስለ መምጣቱ፣ የበደላችን ስርየት ሆኖ ስለ መሰቀሉ፣ ደሙ ስለኛ ስለ መፍሰሱ፣ ሥጋው ስለኛ ስለ መቆረሱ፣ በመከራ ስለኛ ስለ መሰዋቱ፣ ጌታ ሆይ ስለተከፈለው እጅግ ውድ ዋጋ ክብርና ምስጋና ኃይል ላንተ ይሁን። ብርሃን ሆነህ ጨለማን ልትገፍ፣ ሕይወት ሆነህ ሞትን ልትረታ፣ ደስታ ሆነህ ሐዘንን ልታርቅ ወደዚህ ዓለም የመጣህ ሕይወታችን አንተ ነህና ምስጋና ይድረስህ። ጌታ ሆይ ክብር ለታላቅነትህ ይሁን። ደግሞም አባት ሆይ እንዳለን የምናስበውን፣ እንደ ተውን ላንተ የምንቆጥረውን፣ ጌታ ሆይ እንደ ማንነታችን መጠን ለእኛ ትልቅ ስፍራ የሰጠነውን የሚያኮስስ የሚያሳንስ እጅግ ታላቅ የሆነ ምላሽ ያለህ አንተ ነህ። ጌታችን ሆይ አንተን በመከተላችን የምናጣውን ሳይሆን ያንተ በመሆናችን የምናገኘውንና ያገኘነውን የምናስተውል እንድንሆን እርዳን። እግዚአብሔር ሆይ ሥጋ የተወውን ይቆጥራል፣ የሚቀርበትንም ያሰላል። አንተ ግን ጌታ ሆይ የምናገኘውን በእምነትና በተስፋ እንድናስተውል አስተምረህናል። ጌታ ኢየሱስ ሆይ በዙፋን ላይ ትቀመጣላችሁ፣ በእስራኤልም ላይ ትፈርዳላችሁ ያልካቸው ደቀ መዛሙርት አቤቱ አባታችን ሆይ ባንተ ምሕረትና ባንተ በጎነት የሚጠብቃቸውን ክብር እንዲያስተውሉ ያም አንተ በክብር በምትመጣበት ዕለት መሆኑን ጊዜ መሆኑን አስታውቀሃል። እናመሰግንሃለን። ብሩኩ ተስፋችን በክብር የምትመጣ ከላይ የምትመጣ አንተ ለሁሉ በሚሆን ርኅራሄ በጽድቅ የምትፈርድ ደግሞም አንተን ለተከተልንህ የሚሆን አስደናቂ ምሕረት ያለህ ጌታ ነህ። ክብር ይስፋ። ጌታችን ሆይ ቀሪውን ሰዓት ተረከብ። በነገር ሁሉ ምሕረትህ በጎነትህ የነፍሳችን ረፍት ይሁን። የጠላት ምክር፣ ሰይጣን ሥራ በሕይወታችን ዕድል ይጣ። አስተውለን ነገን በማየት የምትመጣውንም አንተን ተስፋ በማድረግ እንድንኖር ልባችንን ወደ ማንነትህ ቀና አድርግልን። ጌታ ሆይ ይህን ማድረግ ስለምትችል ክብርም ምስጋናም ውዳሴም አምልኮም ቅዳሴም ዝማሬም ላንተ ይሁን። የተወደዳችሁ በተለይ እግዚአብሔርን የምታገለግሉ በስሙ የተጠራችሁ በክርስቶስ ምክንያት የቀረባችሁን እንጂ የምትቀበሉትን ማየት እንዳትችሉ ጠላት ጋርዶ ባለማስተዋል ያሰራችሁ ሰዎች በእውነት ይሄን እንድታዩ ጌታ እንዲረዳችሁ መጸለይ ይገባል። ጌታችን ሆይ አሁንም ለአብያተ ክርስቲያናት ሁሉ በስምህ ለተጠራው ወገን ሁሉ ይሄን ማስተዋል ስጥ። አሁንም አባታችን ሆይ ጥበብ ማስተዋል ካንተ ነው። ልጅህን የሰጠህ ጌታ አሁንም የመምጣትህን የዚህን ሕይወት ክብር እግዚአብሔር ሆይ ማስተዋል እንዲቻል በነገር ሁሉ ቀኝህን እንድትዘረጋ እንማልዳለን። በተለይ በወንጌል ምክንያት በአንተም ምክንያት ብዙ ነገር እንደተዉ ለሚያስቡ የሚጠብቃቸውን ክብር ሳይሆን የተዉትን ሀብትና ንብረት ወይም ደግሞ ኑሮ እያሰላሰሉ ድካም ለሚሰማቸው ሰዎች በተወደደው ልጅ በኢየሱስ ክርስቶስ አሁን ማስተዋልን ስጥ። ይህንን ጸሎት አብረውን ከሚጸልዩ አንተን በያሉበት ሆነው ከእኛ ጋር ከሚያመልኩ ከወገኖቻችን እንዲህ ባለ ስንፍና ያለ ቢኖር ምሕረትህ ፈጽሞ ከእንዲህ አይነቱ ድካም እንዲታደግ እንለምንሃለን። እግዚአብሔር ሆይ ስለሰማህን ክብር ላንተ ይሁን። ደግሞ የተወደዳችሁ በያላችሁበት ጌታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ የሆነው ልዑል ነው። ይሄ ጌታ በክብር ይመጣል። ሲመጣ አብሮ ስለ መክበር አብሮም ከጌታ ጋር ስለመሆን በእምነት ይህንን ሕይወት ስለመቀበል አብረን እንጸልያለን። ፈቃደኛ የሆናችሁ ለክርስትና ሩቅ የነበራችሁ ስለ ክርስቶስም የሰማችሁ ብትሆኑ ግን ምላሽ ባለመስጠት የነበራችሁ ሰዎች ጌታ ኢየሱስ በጌትነቱ በክብር የሚመጣ ነውና በእውነት አሁን ከእሱ ጋር እንድትስማሙ ጋብዛችኋለሁ። አብረን እንጸልይ። እግዚአብሔር ሆይ በሉ። አምላኬ ሆይ፣ የፈጠርከኝ፣ የወደድከኝ፣ የወለድከኝ አንተ ነህ። ስለ እኔ ኃጢአት አንድ ልጅህን ለመስቀል ሞት አሳልፈህ እንደሰጠህ እኔ አምናለሁ። ጌታ ሆይ፣ እንደ ምሕረትህ በተወደደው በልጅህ በኢየሱስ ኃጢአቴን ፈጽሞ ይቅር እንድትለኝ፣ በደሌን ሁሉ ጌታ ሆይ እንድትተውልኝ፣ ባለማወቅ ጨለማ ውስጥ ሆኜ ስላሳለፍኩት ዘመን ፈጽሞ ምሕረት እንድታደርግልኝ እለምንሃለሁ። ከዳኑ ያንተ ከሆኑ ጋር በሕይወት መዝገብ ስለ መጻፍ ኢየሱስ የእግዚአብሔር ልጅ መሆኑን እኔ አምኛለሁ። ጌታ ሆይ፣ አንተ በልቤ ንገስ፣ ሕይወቴን ተቆጣጠር፣ ከኃጢአት ኃይል ሁሉ ታደገኝ፣ ዘመኔን አንተ ውረስ። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። አምላካችን እግዚአብሔር ሆይ፣ ሁሉን የምትገዛ ጌታ፣ እንደ ቸርነትህ ደግሞ ታመው ተጨንቀው ግራ ተጋብተው በልዩ ልዩ መከራ ውስጥ ሆነው በሐዘን ልባቸው ተሰብረው ለሚኖሩ ሁሉ ቀኝህን እንድትዘረጋ እንጸልያለን። አባታችን ሆይ፣ ይህችን ምድር አስባት። በልዩ ልዩ መከራ ውስጥ ሆነው አስቡን ያሉንን ሁሉ አንተ አስባቸው። ኢየሱስ የሚለው ስም እንደ ጥንቱ በማዳን ኃይሉ በጽድቅ እንዲሠራ፣ ብዙዎችም ጌታ ሆይ ከእስራት እንዲፈቱ፣ ጸጋህ ያለመከልከል በዘመናችንም ለብዙዎች ረፍት በሚሆንበት ኃይል እንዲገለጥ እንማልድሃለን። ቅዱስ አባታችን እግዚአብሔር ሆይ፣ ይህን ማድረግ ስለምትችልም እናመሰግንሃለን። አንተ ሕይወታችን የምትሆን አምላካችን ሆይ ቀሪውን ሰዓት ተረከብ። በነገር ሁሉ ምሕረትህ የልባችን ማረፊያ ይሁን። እግዚአብሔር ሆይ፣ የታመሙትን ፈውስ፣ የተጨነቁትን፣ በአጋንንት የታሰሩትን ሁሉ ፍታ። ደግሞም ሀገራችን ኢትዮጵያን ፈጽሞ እንድታስብ፣ ሰላምህን እንድታሰፍንልን፣ ሀገራችንን የሚመሩ አስተዳዳሪዎቿንም እንድታስተዳድር፣ በሥጋ በቀረልን ዘመን አንተን የምናከብርባት ምድር እንድትሆን፣ ብዙዎችን እግዚአብሔር ሆይ ወደ አንተ በመጥራት የምትዋጅባት፣ ብዙዎች አንተን በመፍራትና በማክበር የሚኖሩባት ምድር እንድትሆን፣ ከዚህም የተነሳ የሰፈነ ሰላም፣ ለልብ የሚታወቅ ረፍትም ለብዙዎች እንዲሆን እንድትረዳን እንለምንሃለን። በመላው ዓለም ሆነው በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አስባቸው፣ ምሕረትህ ይብዛልን። ኃጢአታችንን መተላለፋችንን ሁሉ ይቅር ያልክ፣ ዛሬም ልትረዳን የምትችል ሕይወታችን አንተ ነህ። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴና ዝማሬ ላንተ ይሁን፣ በተወዳጁ ልጅህ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ምሕረት አብራችሁን ስለመሆናችሁ፣ በጸሎት እኛንም ስለማገዛችሁ እግዚአብሔርን ስለ እናንተ እናመሰግናለን። አሁንም እንደ ወትሮ አብራችሁን በየትኛውም መልካም ነገር እንድትሆኑ በጌታ ፍቅር እንጋብዛችኋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሠኝ፣ ዙፋን የኔ ልብ ነው። ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። በነፍሴ መካን ተከብሮ ፍቅሩ የወይን ግንዴ ጥልቅ ነው ስሩ፣ ቅርንጫፍ አርጎኝ ካለመለመ የትኛው ነፋስ ሊያጠወልገኝ? ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። የእምነት ጎጆዬ ራስ ነው ጉልላት፣ ፍቅሩን ያተመ በልቤ ጽላት፣ በደም የገዛኝ ነው መገዛቴ፣ ሁለት ጌታ የላት ሕይወቴ። ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን